እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን ቆንጆ አይብ በሚጥሚጣ፣ በኮረሪማ፣ በጨው የተቀመመ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ። እሺ፣ የምጠቀመው ይሄኛው ወተት ነው። እኔ በዛ ያለ መስራት ስለፈለግኩ አንድ ሰባት ያህል አዘጋጅቻለሁ። የምንፈልገውን ያህል መጠን። ይሄኛው ወተት ከሆነ ሆምጣጤ ወይም ደግሞ አቸቶ ስለማያስፈልገው buttermilk የሚለው በጣም ቆንጆ ነው። እቃው የዚህ አይነት ባይሆንም በሌላ መልኩ አለ፣ በትልቅ እቃ አለ እና ይሄኛው ጥሩ የሚወጣዋል፣ ጥሩ የሚወጣዋል። በለስለስ ባለ እሳት ዝም ብለን ስንጥደው ምንም አቸቶ ሳንጨምርበት ይበጣጠሳል፣ አይብ ይሆናል ማለት ነው። እንደዚህ እያረኩ እሺ፣ ያው ድስቴን ቀየርኩኝ ማለት ነው። ምን እንደነካኝ አላቅም። መጀመሪያ የገመትኩት ድስት በጣም ትንሽ ነበር። አሁን እንደ ልቤ ለምን እጨናነቃለሁ ብዬ እንደዚህ ተለቅ ያለ ድስት ላይ ያደረግኩ። መጀመሪያ ዶሮ በጋን ይባላል በሀገራችን አይደለ? በጣም ትንሽ ነገር በትልቅ ነገር ስንጠቀም እንደዛ ይሆናል ብዬ ነበር፣ ግን ይሄኛው ነበር መሆን ያለበት። አሁን medium ላይ አድርጌያለሁ እሳቴን፣ መቀቀል ጀምሬያለሁ ማለት ነው። መፍላት የለበትም። በጣም እሳት ከበዛበትም ድርቅ ያለ አይብ ይሆንብናል። እየመጣሁኝ እናየዋለን ማለት ነው። ያው እንደምታዩት ምንም አይነት አቸቶ ይሄ ሆምጣጤ የምንለውን ሳንጨምር እንደዚህ ብጥስጥስ ብሎ አይብ ይሆናል ማለት ነው። አሁንም ትንሽ እጠብቀዋለሁ። በእጃችን ነክተን ማወቅ እንችላለን፣ ግን ትንሽ ይቀረዋል። እንደምታዩት ትንሽ ይቀረዋል። ያው እንደምታዩት አሁን እንደዚህ ስትነኩት እንደዚህ ጥቅልል፣ ቅድም ላይ እንደዚህ አድርጌው ነበር አላሳየኋችሁም እንጂ እንደዚህ ስታደርጉት ሙሙት ይላል፣ እጃችሁ ላይ ሙሙት ይላል። እንደዚህ ስታደርጉት እንደዚህ ሙሙት ይላል። ይሄኛው ግን ይኸው እንደዚህ ፍርፍር ብሎ ጥቅልል ሲል ደርሷል ማለት ነው። አጠፋሁት አሁን እሳቱን። ይሄንን አሁን ምንም አልነካውም። እኔ ቀዝቃዛ ቦታ ቁጭ አድርጌ አሁን ወደ ማታ ላይ ነው፣ ወደ አመሻሽ ላይ ነው፣ ጠዋት ነው በቃ እማጠለውና የምነካው ማለት ነው። ቅዝቅዝ ያለ ቦታ ላይ ቁጭ አደርገዋለሁ። ጠዋት እናየዋለን። ያው አሁን ጠዋት ነው፣ አድሮ በጠዋት ነው የተነሳሁት። ያው ለምሳ እንዲደርስ እንዲጠል ድምፄ ራሱ ያስታውቃችኋል። ጠዋት ነው። ለምሳ እንዲደርስልኝ በጠዋት ቀስ ብሎ አይብ ሰዓት ይፈልጋል።
ቀስ ብዬ አጥልዬ እንደዚህ አጠለዋለሁ። ያው ድርቅ ብሏል፣ አንድ ላይ ስብስብ ብሎ። ከማጥለያው ላይ ጨርቅ አድርጌያለሁ እኔ ትንሽ የሚረዳዋል ብዬ ነው። ያው እንደምታዩት ፍርፍር ብሏል፣ ቆንጆ ሆኗል። ሌላ ማጥለያና ያው እንደዚህ ሁለት ቦታ አደረኩት። በደንብ ጥፍጥፍ እንዲል አደረኩት። ትንሽ ደግሞ አሁንም ከበድ ያለ ነገር ጨምርና ቁጭ አድርገዋለሁ ትንሽ ደቂቃ በደንብ እንዲወርድ። እሺ፣ እንደዚህ አድርጌ በአንድ ላይ አድርጌ ደግሞ ከበድ ያለ ነገር እላዩ ላይ ጭኜ ፍሪጅ ውስጥ አስቀመጥኩት። ያው እንደምታዩት አሁን ፍርፍር ብሏል። አሁን ይሄንን እኔ በዛ ያለ መስራት ፈልጌ ነው እንደነገርኳችሁ። ከፈለግን በተለያየ በጎመን፣ በቀዩ፣ በነጩ እያልን እንደፈለግን ማድረግ እንችላለን። እኔ አሁን አንድ አይነት ብቻ ነው መቀመም የፈለግኩት። ዋናው ነገር አይቡ እንደዚህ ፍርፍር ያለ አይብ፣ ቆንጆ አይብ መስራታችን ነው። አሁን ይሄንን እቀምመዋለሁ በቅቤ፣ በሚጥሚጣ፣ በቅቤ፣ በኮረሪማ፣ ጨው አድርጌ እቀምመዋለሁ። ሚጥሚጣው መጀመሪያ የምፈልገው color እስኪመጣልኝ ትንሽ ትንሹ እንደዚህ እየጨመርኩኝ የምፈልገው color እስኪመጣ ድረስ አሸዋለሁ ማለት ነው። እኔ በአንድ ትልቅ ጣባ ነው መስራት የፈለግኩት። ይሄንን ግን ለሶስት በነጩ፣ በጎመን ካለን ጎመን አድርቀን እንደዚህ በቀዩ ማድረግ ይቻላል። አሁን ይሄንን እሽት አድርጌ የምፈልገው color እስኪመጣ ድረስ አሽቸው እመለሳለሁ። እሺ፣ እንደዚህ እሽት ካረኩት በኋላ ጨው ትንሽ ጨምራለሁ። ሚጥሚጣው ራሱ ጨው ስለሆነ ተጠንቅቀን ትንሽ ኮረሪማ እጨምራለሁኝ ከለሩ እንዳያጠቁርብን። አሁንም ከዛ ቅቤ ጨምራለሁ። ይሄ በዳቦ ራሱ ቁርስ ላይ ምንም በዳቦ ቢበላም በጣም ይጣፍጣል እንደዚህ ስንቀምመው። አሁንም ይሄንን በደንብ እሽት አድርጌው ደግሞ እመጣለሁ። እሺ፣ ጣባዬን ትንሽ ቅቤ ከስር ጨምርና አይባችንን የምናቀርብበት ቦታ ላይ ግድ ጣባ መሆን የለበትም። ሳህንም የ normal ሳህንም ካለ ጣባ ላይ ደስ ይላል። ያው ግን ከሌለ አሳምረን ማቅረብ እንችላለን። ሌላም ሳህን ላይ ቢሆን።
ከላይ ትንሽ ቅቤ እንደ ፍላጎታችን በቀዳዳው እንደዚህ ገባ እንዲል እናደርጋለን። ይህንን ይመስላል። ሰርታችሁ ሞክሩት። ደግሞ በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ቻው።